ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆን አቀርባለሁ። መልካም ጊዜ። በጣም ግዙፍ የሆነ የአብይ አህመድ ሰራዊትን በየቦታው እየሰበሩት፣ ከመሳሪያው እየወሰዱ፣ ሰራዊቱ እየተበተነ፣ አሁን እንደምንሰማው ከሆነ ይሄ የሚሊሻና አድማ በታኝ በሚል እነ ሽመልስ አብዲሳ፣ አብይ አህመድ ከፍተኛ በጀት አውጥተው አማራውን በአማራ ማጫረስ፣ አማራው ራሱን እየበላ እዛው እነሱ ጋር እርስ በርሱ እየተጋደለ እንዲቆይ እናደርጋለን የሚል በነ ጀነራል ብርሃኑ በቀለ፣ እነ አበባው ታደሰ ሁሉ የመከሩበት አንድ ፕሮጀክት ነበራቸው። ከፍተኛ በጀት ለአንድ ሚሊሻ እስከ 15 ሺህ ብር እየተመደበ፣ ለአንድ አድማ በታኝ ከ15 ሺህ እስከ 20 ሺህ ብር ወራዊ ደሞዝ እንዲከፈለው አድርገው ብዙዎችን አሰልፈው ነበር። ግን መሳሪያውን እየያዙ የሚገቡበት፣ በትክክልም ዓላማ ኖሯቸው የሚዋጉ ባለመሆናቸው በየውጊያው ላይ እየተመቱ ከፍተኛ የሆነ ኪሳራ በመድረሱ አሁን አሁን እሱን ትቶ መደበኛ ሰራዊቱን ነው እያስገባና እያዋጋ የሚገኘው። በዚህም ከፍተኛ ሽንፈት ነው የደረሰበት። ጎንደር ላይ ሰሞኑን የምንሰማቸው የወታደራዊ ድሎች ምናልባትም መከላከያ ሰራዊት ወይም የአብይ አህመድ ሰራዊት ከዚህ በኋላ በጎንደር ምድር ላይ ቆሞ ለመሄድ የሚያስችል ቁመና እንዳጣ፣ አከርካሪው እየተመታ እንዳለ፣ ከዚህ በኋላ እንኳን አይደለም ሀገር ለመጠበቅ ራሱ መከላከያ ሰራዊቱ የየራሱን ነፍስ ለማትረፍ እንኳን ከሚችልበት ደረጃ ላይ አይደለም የሚገኘው። ይሄ በየቦታው ያለ ክስተት ነው። እንዲህ አይነት ወታደራዊ ሽንፈት አገዛዙ በአደባባይ መናገር አይፈልግም፣ ሊናገርም አይችልም። ያው ኢትዮጵያ ውስጥ ሰው ረክሶበታል። በአንድ ጊዜ 2 ሚሊዮን ወታደር መዝግበን ማሰለፍ እንችላለን ብሎ በአደባባይ የተናገረበት የምክር ቤትንም ስብሰባ እናስታውሳለን። ስለዚህ አሁንም የድሃውን ማህበረሰብ ክፍል እየመለመለ ወደ ጦርነት ሊማግድ ይችላል፣ ሊመጣ ይችላል። ያ ግን መፍትሄ ሊሆን የሚችል አይደለም። አብይ አህመድ ከቀውስ ላይ ቀውስን እየደረበ እየጨመረ ቀጥሎበታል። አሁን ዛሬ የአማራ ፋኖ በጎጃም አንድ ጥሪ አድርጓል። እስከ ዛሬ በሰላም እጃችሁን እንድትሰጡ በተለይ ለሚሊሻና ለአድማ በታኝ ጥሪ አድርጓል። ለመንግስት መዋቅር ውስጥ ለሚሰሩ ጥሪ፣ ተደጋጋሚ ጥሪ አድርጓል። ብዙ ውጤትም ታይተዋል። ከነመሳሪያቸው የሚመጡ እንዳለ መዋቅሩን ነቅለው ፋኖን የሚቀላቀሉ የብልጽግና ሰዎች ቁጥር በየጊዜው እየጨመረ ነው። አሁንም ጥሪ አድርጓል። በብዛት ገብተዋል። ከአንድ ካምፕ ስልጠና ላይ የነበሩ የአድማ በታኝ ምልምል ወታደሮች አንድ ካምፕ ነቅለው እንደመጡ ነው እንግዲህ ዛሬ የሰማነው። ይህ ነገር በጣም ተገቢና በሌሎችም ቦታዎች ሊተገበር የሚገባው ጉዳይ ነው። አማራን በአማራ ለማጫረስ አብይ እየሄደበት ያለው አካሄድን ማጨናገፍ ይገባልና የአማራ ፋኖች የጀመሩት እንቅስቃሴ በጣም ጥሩ ነው። ለነጻነትም ትልቅ አስተዋጽኦ የሚያደርግ በመሆኑ ያንን ለማንሳት ያህል ነው። ከዚህ ባሻገር ግን በመሀላቸው ያለውን ልዩነት አሁንም አንዱ አንዱን የሚያወግዝበት፣ አንዱ አንዱን የሚጠልፍበት፣ አንዱ አንዱ ላይ እንደዚሁ ለጠላት ለሚሉት አካል አገዛዙ ማለት ነው ምቹ ሁኔታ የሚፈጥሩበት ነገር ምንድን ነው እየቀነሰ አልመጣም። ምናልባት አንዳንድ ቦታዎች ላይ እንደውም እየከፋ የመጣበት ነገር እንዳለ ነው የምንሰማው። በሁለቱ አለመስማማት ምክንያት ያችን ምን በቀደደው ምን ሾልኮ ይገባል እንደሚባለው በእነሱ መሀል በተፈጠረ ሽንቁር አገዛዙ እየገባ የድል ብስራት እያለ የሚገልጽበት ሁኔታ ተፈጥሯል። ሰሞኑን ሰሜን ሸዋ ላይ በመቶዎች የሚቆጠሩ ምናልባት የራሱን መዋቅር ውስጥ ያሉ ሊሆኑ ይችላሉ። እነሱን ይዘው ይኸው የፋኖ መዋቅር ተበተነ የሚል፣ በእርግጥ መረጃው በራሱ አስቂኝ ነው። የወረዳው የዞኑ የጸጥታና ደህንነት ቢሮ ኃላፊ 3155 ፋኖች መሳሪያቸውን አስቀምጠው ወደ ሰላም መጡ አለ። በአንጻሩ ደግሞ የዞኑ የብልጽግና ጽሕፈት ቤት ኃላፊ ደግሞ 1300 ነው በሚል በ1800 ቁጥሩን አውርዶ የገለጸበት ሁኔታ እጅግ አስቂኝና አስገራሚ ሆኖ ነው ያየነው። እንደውም ይህንን በተመለከተ የፓርላማ አባሉ ዶክተር ደሳለኝ ጫኔ ምናልባት የአንደኛው ከቫት ጋር የአንዱ ደግሞ ከቫት ውጪ ነው በሚል ጉዳዩን እንደዚሁ በቀልድ መልክ የገለጹበት ሁኔታ ነው ያለውና እንደው ገለታው የፋኖን ጉዳይ እንዴት እያየ ነው? ሁሌ የምንለው አለ። ዛሬ ምናልባት ከዛ ውጪ ትላለን ብዬ አይደለም። ወቅታዊ ሁኔታውን መግለጽ አለብን። ግን ደግሞ ፈተናዎችን ለማለፍ ፋኖዎች ወገባቸውን ጠበቅ አድርገው የግል ይሄ ኢጎ የሚባለው ሌሎች የግል ፍላጎቶቻቸውን ለስልጣንም ከሆነ እንደዚህ በረሃ የገቡት ያንንም ነገር ወደ ጎን አድርገው ለህዝብ ልዕልና ህዝብን ከመጣበት አደጋ ለመታደግ መሆኑን አምነው በመሃላቸው ያለውን ልዩነት ማጥበብ ነው። ያንን ያጠበቡለት እውነት ለመናገር የአብይ አህመድ እድሜ ያጥራል፣ ምንም ጥርጥር የለውም።
ገለታው፣ እንግዲህ አገዛዙ ያው በተስፋ መቁረጥ በአማራ ክልል ላይ የተለያዩ የሸፍጥ ተግባራትን ሊያከናውን እንደሚችል መረጃዎችም እየወጡ ነው። በተለይ በጎጃም አካባቢ ያለው ሁኔታ ከፍተኛ ስብራት የደረሰበት፣ መፈናፈኛ ያጣበት፣ ብዙ ሰራዊት አሰማርቶ በሽንፈትና በከፍተኛ ኪሳራ ብዙ ነገሮችን እያጣ የመጣበት ስለሆነ ያንን አሁንም ባልሞት ባይ ተጋዳይነት አንዳንድ እርምጃዎችን ሊወስድ እንዳሰበ የሚዲያ የዲጂታል ሚዲያ ሰራዊት በተለያየ መልኩ ሊያሰማራ በዝግጅት ላይ እንዳለ፣ በራሱ አሁንም በፋኖ ስም አደራጅቶ ለምሳሌ በአገው ማህበረሰብ ላይ፣ በቅማንት ማህበረሰብ ላይ፣ በአማራ ክልል የሚገኙ የተለያዩ ማህበረሰቦች ላይ እርምጃ እንዲወሰድ፣ ግድያ፣ በጣም ዘግናኝ ግድያዎች እንዲፈጸሙ በማድረግ ነገሩን ለመረበሽና ሌላ መልክ ለመስጠት በዝግጅት ላይ እንዳለ እየተሰማ ይገኛል። እንግዲህ ይህንን አስፈላጊውን ጥንቃቄ ማድረግ ነው። ይህ አገዛዝ የትኛውንም ርቀት ሊሄድ ይችላል። ነውር አያውቅ፣ ይሉኝታ የለ፣ ጭካኔው ለከት የለው፣ ድንበር የለው። ስለዚህ ሊያደርግ የሚችላቸው ነገሮች በተለይ የስልጣን የሚያጣበት ዋዜማ ላይ በመሆኑ፣ በመወራጨት ላይ ያለ ደም ያሰከረው ውሻ በመሆኑ፣ የቆሰለ ጅብ በመሆኑ ያገኘውን የፈለገውን ሊያደርግ ይችላልና ማህበረሰቡ ጥንቃቄ ማድረግ አለበት። በተለይ ህዝብን ከህዝብ ሊያጋጭ የሚችል በተለያየ መልኩ አብይ አህመድ ወደ ስልጣን ሲመጣም ሰሞኑን ስናነሳው ነበረ። በዋናነት የኢትዮጵያ እሴቶችን ማጥፋት ነው። ኢትዮጵያ የሚመስሉ ነገሮችን ማፈራረስ ነው። በእምነቱም ይሄዳል፣ በተለያየ መልኩም ይመጣል። አሁን ሰሞኑን የምናያቸው አሉ። አንድን ብሔረሰብ፣ አንድን የኢትዮጵያን አካል የሆነን የማህበረሰብ ክፍል የሚዘልፉና በጣም ነውር በሆነ ቃላት እየገለጹ በማህበራዊ ሚዲያዎች ላይ የሚወጡ ሰዎች እዛው አዲስ አበባ ቁጭ ብሎ ጫፋቸውን የሚነካ የለም። ምናልባትም አገዛዙ ከዚህ አንጻር የሚፈልገውም ሊሆን ይችላል። የኢትዮጵያዊ እሴቶችን ማውረድ፣ ኢትዮጵያዊ እሴቶች መከባበር ነው፣ መቻቻል ነው። አንዱ ለአንዱ ይሄ ምንድን ነው? እውነት ለመናገር እንደ ኢትዮጵያዊ ማህበረሰብ እነሱም ይገልጹታል እኮ የውጭዎቹ እንግዳ ተቀባይነቱ እያሉ የሚገልጹት ነገር ይሄኛ እሴት ነው። ይህንን እሴት አብይ አህመድ አፈራርሶታል። ይህንን ማፈራረስ ለብልጽግና የሚመች ነው። የብልጽግና አንዱ ተልዕኮ ነባር የሆኑ የኢትዮጵያ ገጽታዎችን ማጥፋት ነው። ይህንን የሚያደርጉ ግለሰቦች አሉ። አሁን በእምነቱም የተለያዩ ግለሰቦች እየመጡ አሁን ሰሞኑንም የምንሰማው ነገር አለ። ጳጉሜ ይጥፋ፣ ኢትዮጵያ ወደ ፈረንጆቹ የዘመን አቆጣጠር መግባት አለባት የሚል ባለፈው እኔም አንተም አንስተነዋል። አሁን ይሄ በአንዳንድ ባፈነገጡ የእምነት ሰዎች የራሳቸው ችግር ያለባቸው፣ እምነቱን አይወክሉም፣ የራሳቸው ችግር ያለባቸው ሰዎች ይህንን እያራገቡ ይገኛሉ። ብልጽግና ይፈልገዋል። እነዚህ ሰዎች ለሕግ እንዲቀርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ ክፍሉ አማካኝነት ክስ አቅርባ ነበረ። ያ ነገር ግን ተግባራዊ ሊደረግ አልቻለም። ያ ይህንን ብጥብጥና ይህን ቀውስ ሲፈጥር የነበረ ግለሰብ በሰላም በቀይ ምንጣፍ ተነጥፎለት ነው ከኢትዮጵያም የወጣውና አሁንም ያንን ዘመቻ እያደረገ ያለው። እና እንዲህ አይነቱ ነገር በዝም ብሎ በግለሰቦች የሚካሄድ አይደለም። እንዳንሳሳት፣ ግለሰቦች የሚያደርጉት አይደለም። ወይ በመንግስት መዋቅር ውስጥ፣ በብልጽግና መዋቅር ውስጥ ነው፣ ወይም ደግሞ ግለሰቦቹ ሲያደርጉ ምንም አይነት የህግ ጥያቄ እንዳይቀርብ ያደርጋል። እንደፈለጉ እንዲፈነጩ ከጀርባ ድጋፍ የሚሰጥበት ሁኔታ ነው ያለውና ይህንን ነገር ጥንቃቄ ማድረግ አለብን። ኢትዮጵያ ውስጥ ታይቶ የማይታወቅ ግድያ ነው የተፈጸመው። አንድን ሰው በቁሙ በቁሙ መስቀል፣ ቆዳ መግፈፍ፣ አስክሬን በአህያ ላይ ጭኖ ከተማ ለከተማ፣ ይህን የሚያደርጉት ደግሞ የመከላከያ ሰራዊት አባላት ናቸው። እንዲህ አይነት ነገር የሚያደርጉት ኢትዮጵያዊ ስብዕናችንን እንድናጣ ዘግናኝ ነገሮች እየተፈጸሙ ያሉት ዝም ብሎ በዘፈቀደ አይደለም፣ በግለሰቦች አይደለም። ገለታው፣ ይሄ ነገር በጣም በደንብ ልናስብበት የሚገባ፣ ኢትዮጵያውያን የተዘናጋን ይመስለናል። ይሄ እየመጣ ያለው አደጋ፣ በአብይ አህመድ በኩል የተደቀነብን አደጋ ቀላል የሚባል አይደለም። አሁን እነሱ ምንድነው አዲስ ትርክት ነው እንግዲህ ይሄ ምክክር ኮሚሽኑ እያለ እንዲህ አይነቱን ነገር ማከናወን የሚገባው ምክክር ኮሚሽን እያለ የኦሮሚያ ብልጽግና አዲስ ትርክት፣ አዲስ የወል ትርክት ይዘን መጥተናል፣ እኛን የምትመስል፣ ሁላችንንም የምትመስል፣ ሁላችንንም የምንናገርባት፣ ሁላችንንም የምትወክል ማንነት መፍጠር አለብን ብለው ቁጭ ብለው እንደ ላቦራቶሪ ቤተ ሙከራ ቁጭ ብለው ማንነትና ትርክትን እየጻፉና እየደረሱ ይገኛሉ። ይሄ መደረግ ያለበት በህዝብ ትብብር፣ በህዝብ ፍቃድ መሆን ሲገባው የኦሮሚያ ብልጽግና ብቻውን በር ዘግቶ ይህንን እያደረገ ነው። ሰሞኑንም ነግረውናል። የኦሮሚያ ብልጽግና ባለስልጣናት በአንድ መድረክ ላይ ትርክት እያዘጋጀን ነው ብለዋል።
ሌላ ትርክት የለም። አይናችንን ገለጥ አድርገን ብልጽግና ይዞብን የመጣውን አደጋ ማየት አለብን። ትልቅ አደጋ ነው ይዞብን የመጣው። አዲስ አበባ ላይ የሚደረገው ይሄ በኮሪደር ስም የሚደረገው ነገር ሌላ ምንም ምክንያት ሊሰጠው አይገባም። ኢትዮጵያን የትላንቷን ማጥፋት ነው። አሮጊቷ ብሏታል ሽመልስ አብዲሳ። አሮጊት ነው የሚላት ኢትዮጵያን፣ ያረጀች የጃጀች እችን ሀገራችንን በዚህ ደረጃ የሚገልጽበት እናድሳት፣ ወጣት እናድርጋት ሲሉ እንዲህ አይነት አደገኛ የሆኑ ማንነትን አጠቃላይ የእኛን እሴቶችን የሚያፈራርሱ የተለያዩ ነገሮችን እየወሰዱ በእነሱም ይሁን በሌሎች እንዲወሰዱ እድሉን መድረኩን በማመቻቸት ነውና ገለታው የተዘናጋን ይመስለናል። እዚህ ላይ ኢትዮጵያውያን ነቅተን እርምጃ አስቸኳይ አፋጣኝ እርምጃ ካልወሰድን ነገ ኢትዮጵያ እጃችን ላይ ትቀልጣለች። ዛሬ እንግዲህ ከስቱዲዮ ውጭ ሆኘን የተገናኘ ነው። ገለታው እንግዲህ በርካታ ጉዳዮች አሉ የምናነሳቸው። የሀገራዊ ምክክር ኮሚሽኑ ወደ ካናዳና አሜሪካ ሊመጣ መሆኑን የሚያሳይ መረጃ ደርሶናል። አጀንዳ ፍለጋ ነው እንግዲህ ከሀገር ወጥቶ ውቅያኖስ አቋርጦ ወደ ሰሜን አሜሪካ የሚመጣውና የፊታችን August 31 እና መስከረም አጋማሽ ላይ በካናዳና በአሜሪካ ቀጠሮ መያዙን ሰምተናል። እዚህ ጉዳይ ላይ እንግዲህ አንዳንድ የኢትዮጵያውያን ተቃዋሚ ኃይሎች በኢትዮጵያ ያለውን የሰብአዊ መብት ጥሰት አጥብቀው የሚያወግዙና የአሜሪካም ሆነ የካናዳ መንግስታት እርምጃ እንዲወስዱ የተለያዩ ጥረቶችን ሲያደርጉ የነበሩ የሲቪክ ማህበራት፣ ሌሎች አካላትም ይህ ስብሰባ እንዳይካሄድ ለማድረግ የሚያስችል እንቅስቃሴ መጀመራቸውንም ሰምተናል። ምናልባትም ተቃውሞ ለማቅረብ ወይም ደግሞ በዕለቱ ስብሰባው እንዳይካሄድ ለማድረግም ከወዲሁ እንቅስቃሴ መጀመራቸውን እየሰማን ነው። እሱን ጉዳይ እናነሳለን። አጀንዳ ለማሰባሰብ ባህር ማዶ ድረስ መምጣት ለምን አስፈለገ? ትግራይ አጀንዳ መሰብሰብ አልተቻለም። ብዙ አካባቢዎች በተወሰነ ደረጃ ምንም መስራት የማይቻልበት የማይንቀሳቀስበት ሁኔታ ባለበት ወደ ባህር ማዶ መምጣት ትርጉሙ ምንድን ነው የሚለውን እናነሳለን። እንግዲህ በሀገሪቱ ያለው አጠቃላይ ሁኔታም ከጊዜ ወደ ጊዜ እየተባባሰ መጥቷል። ዛሬ ከአዲስ አበባ እንደሰማነው ከሆነ ሱሉልታ ከአዲስ አበባ በተወሰነ ኪሎ ሜትሮች ርቀት የምትገኝ አነስተኛ ከተማ ናት። በሱሉልታ በሚገኝ አንድ ባንክ ላይ በተፈጸመ ጥቃት 3 ሰዎች መገደላቸውን ነው የሰማነው። እንግዲህ ጥቃቱን የፈጸሙት እነማን እንደሆነ በግልጽ አልተነገረም። ነገር ግን የታጠቁ ኃይሎች በወሰዱት እርምጃ ነው የኦሮሚያ ህብረት ስራ ባንክ አባላት የሆኑ 3 ሰራተኞችን ገድለው መሰወራቸው የተገለጸው። በሌላ በኩል በአዲስ አበባ አፈናው አፈሳው ተጠናክሮ ቀጥሏል። ጋዜጠኞች እየታሰሩ ነው። የሪፖርተር ጋዜጠኛ እንደዚሁም የቀድሞ ኢትዮጵያ ሬዲዮ ጋዜጠኛ ድሮ በዛ ነው የምናውቀው አብዱል ሰመድ መሐመድ፣ ሌሎችም እየታሰሩ ነው ያሉት። በቀን 2000 ሰዎች እየታሰሩ እንደሆነ አብዛኞቹ በአሁኑ ሰዓት በተለያዩ መጋዘኖችና ለጤንነት እጅግ አስቸጋሪ በሆኑ ቦታዎች ታጉረው እንደሚገኙና ሰዎችም የታሰሩትም እየሞቱ እንዳለ ነው ባገኘነው መረጃ የሚያሳየው። ይህ በእንዲህ እንዳለም የአዲስ አበባ የጸጥታ ቁጥጥር ሙሉ በሙሉ በኦሮሚያ የጸጥታ መዋቅር ስር እየተደረገ መሆኑን የሚያሳይ መረጃም እንደዚሁ ለአንከር ሚዲያ ደርሶታል። ይህንንም እንመለከታለን። የአማራ ክልል ወቅታዊ ሁኔታ እንደዚሁ በተለያዩ አውደ ውጊያዎች እንደዚሁም ግራና ቀኝ በተፈጠሩ አንዳንድ ልዩነቶች ምክንያት ጎን ለጎን ሁለቱም ክስተቶች እየሄዱ ይገኛሉ። እንግዲህ ከድሎቹ የተወሰነው እናነሳለን፣ ያሉትንም ችግሮች በተወሰነ ደረጃ እንዲሁ ሀሳብ የምንሰጥበት ይሆናል። ገለታው እንግዲህ ሌሎች ርዕሰ ጉዳዮችም አሉን፣ እነሱንም እናነሳለን። እስቲ ከአዲስ አበባ ወቅታዊ የሰላምና ጸጥታ ሁኔታ እንነሳ። ዛሬ እንደሰማነው ከሆነ ጋዜጠኞች እየታሰሩ ነው። የሪፖርተር ጋዜጠኛ ዮናስ አማረ እንደዚሁ መታሰሩን ሰምተናል። ጭንብል ባጠለቁ ሰዎች ነው ቤቱ ድረስ በመምጣት አፍነው ወሰዱት የተባለው። እንደዚሁ ጋዜጠኛ አብዱል ሰመድ መሐመድም መታሰሩን ነው ቤተሰቦቹ የገለጹት። ምናልባት የታሰረበት ለምን ታሰረ፣ ምክንያቱ ምንድን ነው የሚለው ዝርዝር የሚታወቅ ነገር የለም። ሰሞኑን የተጀመረው አፈሳ ከዚሁ ጋር የተያዘ እንደሆነም ይነገራል። የጋዜጠኛ ሰርካለም ፋሲል ወንድሞች ባለፈው ታስረው ነበረ። ከሁለቱ አንደኛው ተለቀቀ፣ አንደኛው ግን በድጋሚ ታስሮ አሁንም በእስር ላይ እንደሚገኝ ነው ጋዜጠኛ ሰርካለም ያሳወቀችን። እንግዲህ እንዲህ አይነቱ ነገር ምናልባት ምክንያት የሌለው አፈሳና አፈና እየተካሄደ በመሆኑ ለምን ታሰረ፣ እንዴት ታሰረ የሚባለው ነገር በአሁኑ ሰዓት ምላሽ የሚያገኙ ጥያቄዎች አይደሉም። አዲስ አበባ በከፍተኛ አፈና ውስጥ እንዳለች ይታወቃል። የአብይ አህመድ አገዛዝ ፋኖች አዲስ አበባ ገብተዋል። የተለያዩ መዋቅሮች ገብተው ከአዲስ አበባ ከመሀል መንግስትን ለመገልበጥ እየተንቀሳቀሱ ነው የሚል ስጋት እንዳለው ነው በመረጃዎች የሚሰማው። እስቲ ስለ አዲስ አበባ ምን እየተደረገ ነው? በዚህ ደረጃ አፈናና አፈሳው የአብይ አህመድን አገዛዝ ከመጣበት ውድቀት ሊያስጥሉ ይችላሉ? እንግዲህ ይህ የአዲስ አበባን ጉዳይ በተመለከተ በዋናነት ይህንን አፈናና መሰል የሰዎችን መሰወር የሚያከናውነው መደበኛው የአዲስ አበባ የጸጥታና የተለያዩ ጉዳዮችን የሚመለከተው መዋቅር አይደለም። ምናልባት የአዲስ አበባ ፖሊስ አለ፣ ከዛ ባለፈም የፌዴራል ፖሊስ አለ። ከዛ የከፋ ነገር ከመጣ ደግሞ የሀገሪቱ መከላከያ ሰራዊት ጣልቃ ሊገባ የሚችልበት ሁኔታ ነው ያለው። አሁን በዛ መልኩ የሚታይ አይደለም። ይህንን የሚያከናውነው የኦሮሚያ የጸጥታ መዋቅር እንደሆነ ነው የሰማነው። አሁን በቅርቡ ተዋቅሮ ገባ የሚባለው የገዳ ልዩ ኮማንዶ የሚባል ኃይል እንዳለና ይህ የገዳ ልዩ ኮማንዶ በተለያዩ የአዲስ አበባ አካባቢዎች ማረፊያ ቦታ ተሰጥቶት በዛ ሰፍሮ የሚገኝ፣ የተለያዩ ወሳኝ የሆኑ የአዲስ አበባን የጸጥታ እንቅስቃሴዎችን የሚቆጣጠር፣ የሚፈትሽ፣ የሚበረብር፣ እንደሚባለው ከሆነ የሚዘርፍም ጭምር እንደሆነ ነው የሰማነውና ለምን በዚህ ደረጃ መሄድ አስፈለገ? አብይ አህመድ የራሱን መዋቅር ማመን ያቃተበት ደረጃ ላይ እንደደረሰ፣ ይሄኛውንስ መዋቅር በምን ያህል ደረጃ አምኖት እንደሆነ የሚታወቅ ነገር የለም። ነገር ግን የገዳ የሚል ከአንድ ማህበረሰብ ጋር፣ ከአንድ ብሔረሰብ ጋር ስያሜው የተቆራኘ የጸጥታ መዋቅር በአዲስ አበባ እንዲሰማራ ማድረጉ በራሱ የስርዓቱን ምናልባት ኢትዮጵያ ላይ ያቀደው ምንድን ነው? ያሰበው ምንድን ነው? በዚህ ደረጃ የአንድን ማህበረሰብ ስም የያዘን የጸጥታ መዋቅር አዲስ አበባ ላይ አሰማርቶ አንዳንድም እንዳልከውም ጭንብል ያጠለቁ፣ ይሄ አዲስ ነገር አይደለም። በተደጋጋሚ ነው የሚከሰተው። ጭንብል አጥልቆ ይመጣሉ። ከዛም ታርጋ በሌለው መኪና የሆነ ቦታ ይሰውራሉ። ብዙ ሰዎች ታሪካቸውን ከዚህ በፊት ነግረውናል። ለምንድን ነው እንዲህ ማድረግ ያስፈለገው? ለምን በህጋዊ መዋቅር አንድ ሰው ካጠፋ በአግባቡ ማድረግ ያልተቻለው ለምንድን ነው? አብይ አህመድ ውጤት ማምጣት አልቻለም። ይሄን በማድረግ ባለፉት 7 ዓመታት ዘለቀበት። የበለጠ ነገሮች እየተወሳሰቡ፣ ሌላው ቀርቶ በአሁን ቀደም ሲል በጠቀስከው በአሜሪካን የውጭ ጉዳይ መስሪያ ቤት በተለየ ሁኔታ እስከዛሬ ህወሓት ኢህአዴግ እንኳን ተጠይቆ በማያውቅበት፣ ተከሶ በማያውቅበት አዲስ የወንጀል አይነት ወይም ደግሞ የአፈና አይነት ነው ስሙ የተጠቀሰው። መሰወር፣ አንድን ሰው መሰወር፣ ደብዛ ማጥፋት፣ ለቤተሰብ ያለበትን ቦታ አለመንገር፣ በ48 ሰዓት ውስጥ ለፍርድ አለማቅረብ፣ ብዙ ህገወጥ የሆኑ ነገሮች የሚከናወነው በዚህ አሁን በተጠቀሰው የአፈና መዋቅር አማካኝነት ነውና ለምን የመረጠው ይመስላል? ገለታው፣ እንግዲህ አገዛዙ ትዕግስት ያጣ፣ ነገሮችን መቆጣጠር ያልቻለ መሆኑን የምታውቀው በእንደነዚህ አይነት ጋዜጠኞች እስር ላይ ምንም አይነት መረጃ ዱካ ሳይሰጥ እያፈነ የሚወስድበት ሁኔታ በተስፋ መቁረጥ ውስጥ ያለ አገዛዝ እንደሆነ በደንብ የሚታይ ነው። በቀን እስከ 2000 ሰው ይታሰራሉ መባሉ ወይም ደግሞ ታፍነው ይወሰዳሉ መባሉ ከአዲስ አበባ ብቻ በራሱ ይሄ ትልቅ ጥያቄ የሚያስነሳ ነው። እነዚህን ሰዎች ወስዶ የት ነው የሚያስራቸው? እንግዲህ 2000 ሰው ቀላል አይደለም። አገዛዙ እስር ቤት የለው እነዚህን ሁሉ የሚያስተናግድበትና የሚያቆይበት። አሁን እንደምንሰማው ከሆነ በግለሰቦች፣ ባለሀብቶች መጋዘን ውስጥ ነው የሚያስቀምጠው። እዛ መጋዘን ውስጥ ያጉራል። ለጤና አስቸጋሪ በሆነ ሁኔታ ውስጥ ነው ያሉት። በተላላፊ በሽታ፣ በተለያዩ በመተፋፈግ፣ በአየር እጥረት በሚመጣ ችግር ምክንያት የተወሰኑ ሰዎች ቁጥራቸው ለጊዜው ከፍና ዝቅ እየተባለ ይገለጻል። ለማንኛውም ሰዎች ግን እየሞቱ ነው እስር ቤት ውስጥ።